ከዛ እንደዚህ ያልክና እኔ እሱ ሁሉም ችግር አልነበረብኝም። አያችሁ፣ እኔ ማለት እንደዚህ ነኝ። ካገባችሁ አይቀር እንደዚህ አይነት ሀብታም አግቡ አልክ ሰውን። ድሃ የሆነው አብረን እናድጋለን፣ አብረን ነገ ሰው እንሆናለን ብሎ የሚያስብ ሰው እነሱን ድሃ አታግቡ አልክ። እሷ እኮ ድሃ ገባች። ነገሩ እኮ ሲገላበጥ ዶክተር ወደ አንተ፣ እሷም እኮ ድሃ ገባች። ሁለት ጊዜ ATM ከቶ ምንም የማይወጣለትን ሰው አገባች እኮ እሷም እኮ። ታዲያ ዶክተር አንተም በዛ principle ቢሆን ኖሮ የሚያገባ አልነበረም ወቅቱ ማለት ነው።
ወይ ጉዳችን፣ ወይ ጉዳችን፣ ወይ ጉዳችን። እንግዲህ አንዳንድ ጊዜ መድረክ ላይ የምንናገራቸው ነገሮች በደንብ ካላብራራናቸው መልሰው ችግር ነው የሚፈጥሩብን። በመጀመሪያ ደረጃ አሁንም እንዲህ ቀና ቀና ማለት አበዛለሁ። አንተ አታይም እንጂ ከጀርባ አንድ ፎቶግራፍ አለ። እሱ ነው። አሁንም እስቲ ይኸው እስቲ። አዎ፣ እቺ ነች ባለቤቴ እና አሁንም የእሷን ፎቶ ማየት ደስ ይለኛል። እና እንዳልከው ነው፣ ተጋበዝኩ። ለሰዎቹ አላልኩም፣ ግን በልቤ አልኩ። ይሄ ቤተሰብ ናስሴ ባሮ ቱምሳ ትባላለች። ባሮ ቱምሳ፣ ቄስ ጉዲና ቱምሳ እና አባቴ እንደ ቤተሰብ ናቸው። አንድ ላይ ነው የኖሩት። አባቷና አባቴ አንድ ቀን ነው ትምህርት ቤት የገቡት። አንድ ክፍል ነው ትምህርት ቤት የተማሩት እና ሲያስተምራቸው የነበረውም አንዱ አስተማሪ ገቢሳ ባሮ ይባላል። አሁን ልጃቸው አሜሪካን ሀገር ነው ያለው። ሕዝቅኤል ገቢሳ የሚባል ሰምተህ ታውቃለህ? ብዙ ጊዜ ፕሮፌሰር ሕዝቅኤል ገቢሳ፣ የእሱ አባት ገቢሳ ባሮ የአባቴና የባሮ ቱምሳ አስተማሪ ነበሩ። እና አባቴ ከልጅነቴ ጀምሮ ስለ ባሮ ቱምሳ፣ ስለ ጉዲና ቱምሳ፣ ስለ ስራቸው፣ ስለ ፖለቲካ አመለካከታቸው፣ ስለ መንፈሳዊ አመለካከት፣ ስለ መሪነታቸው ይነግረኛል። የእነዚህን ሰዎች ግዝፈት አእምሮዬ ውስጥ አባቴ ቀርጿል። እና ናሲሴ የባሮ ቱምሳ ልጅ ሆና አሜሪካን ሀገር መኖሯንም ቤተሰቡ እዛ እንዳለም አላቅም። እኔ ግን እዛ ሄጄ ይህንን ቤተሰብ እዛ ሳየው በጣም ቤተሰቡን በማወቄ ደስ አለኝ። የማከብረው የምወደው ቤተሰብ ነው እና አንድ የማልናገረው ከጀርባው ያለ ሌላ ታሪክ ነበር አለ። አንተ ደግሞ ሌላ ታመጣብኛለህ። ስለዚህ እዛ ስሄድ በእኔ እድሜ በእኔ ደረጃ ያለች የባሮ ቱምሳ ልጅ መኖሯ ገረመኝ። ከዛ አየው፣ የባሮ ቱምሳ ልጅ መሆኗ ብቻ አይደለም፣ መልኳም ቤተሰቧም በቃ አባቴ ምን ያህል እንደሚደሰት፣ ቤተሰቤም ያለምንም ጥያቄ ደስ እንደሚለው፣ እኔም ደግሞ በጣም ደስ እንደሚለኝ ስላወቅኩ በቃ እቺን ነው የማገባው ብዬ ውሳኔ በዛ ላይ የተመሰረተ ነው። ስለዚህ እግዚአብሔር ብዙዎችን ነካክቶ ሞክሮ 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 አንድ ከማግባት ይልቅ እግዚአብሔር እዛ ሀገር እንደሄድኩ ብዙም ሳልቆይ እሷን ሰጠኝ፣ ገላገለኝ። ከዛ research እና hustle። ሁለተኛው እኔ ምንድን ያልኩት ያን ቀን በዛ መድረክ ላይ እሷ መኪና አላት፣ እኔ መኪና የለኝም። እሷ ስራ አላት፣ እኔ ስራ የለኝም። እሷ ገቢ አላት፣ እኔ ገቢ የለኝም። ካገቡ አይቀር እንዲህ አይነቱ ነው አልኩ እንጂ ካገባችሁ ሀብታም ብቻ አግቡ አላልኩ።
ካገባችሁ አይቀር
አንተ ነህ ይሄን ቃል የጨመርከው። ሀብታም አግቡ ያልከው አንተ ነህ።
እኮ ታዲያ ሀሳቡ ሙሉ ሲጠቀለል ካገባችሁ እንደዚህ አይነቱን አግቡ።
ሀብታም ያልከው አንተ ነህ። ካገባችሁ አይቀር እንዲህ አይነቱን አግቡ ማለት
እኮ ማለት ያው መጀመሪያ ዘርዝረህልናል እኮ ዶክተር። እኔ የለኝም፣ እሷ አላት። ገቢ የለኝም፣ ገቢ አላት። መኪና የለኝም፣ መኪና አላት። ስራ የለኝም፣ ስራ አላት። ከዛስ ካገባችሁ አይቀር እንደዚች አይነቷ።
በእምነት፣ በአመለካከት፣ በ vision፣ በቤተሰብ፣ በቤተ ክርስቲያን፣ በሁሉ አቅጣጫ የምትስማሙትን ካገባችሁ አይቀር እንዲህ አይነቱን አግቡ። ነገር ግን ያን ቀን እኔ አንዳንድ ጊዜ humor እኮ አስፈላጊ ነው፣ አይደለም እንዴ? Humor መሳቅ አለብን በህይወታችን፣ ስለ ራሳችንም መሳቅ አለብን እና እንድንስቅ ካገቡ አይቀር እንዲህ አይነቱን ነው ማግባት የሚለው ያው እንድንስቅ የተጨመረ የተባለ ነገር ነው እንጂ ሰው ሁሉ የሀብት ደረጃ አይቶ ያግባ አይደለም። ስለዚህ ሀብታም ድሃን አያግባ፣ ድሃም እኮ ሀብታምን አላገባም ሊል ይችላል። ያ አይደለም የኔ principle። ሰው ተዋዶ በእግዚአብሔር ፈቃድ ነው የሚጋባው እንጂ በሀብት መጠኑ አይደለም። Account number አይቶ ለማግባት የሚያስብ ካለ እኔ ይሄን ትምህርት የለኝም። እግዚአብሔር የሰጣችሁን፣ እግዚአብሔር የፈቀደላችሁን፣ እግዚአብሔር የመራችሁን አግቡ። ሀብታምም ልትሆን ድሃም ሊሆን ይችላል። አንድ ጊዜ አንድ ዘበኛ ነበረ፣ እንጦጦ መካነ ኢየሱስ ዘበኛ ነው እና ሚስት ማግባት ይፈልጋል እና ሊያገባ ሲፈልግ ደግሞ በቃ እንደው አንድ church ጉለሌ አካባቢ ያለ ሴቶች፣ በጣም ጥሩ ጥሩ ሴቶች፣ የኛ ሀገር ደግሞ አለ፣ ከወለጋ ከገጠር የመጡ ሴቶች እዛ አሉ። ላገባ ፈለግኩና እዛ ሄድኩ አለኝ። ከዛ ልክ ቸርቹ ሲያልቅ፣ ቸርቹ ከፍታ ላይ ነው፣ ደረጃ ነው የሚወረደው። ቶሎ ወጣና ደረጃ ላይ አያለሁ አለ፣ ማንን ለማግባት እንደምችል ቸርቹ ላይ እመርጣለሁ አለ። እቺንም አናግራለሁ። በቃ በደንብ ለብሶ ነው የሚሄደው ያን ቀን። ከዛ እንዴት ነው ስራህ እንዴት ነው ሲሉኝ ዘበኛ ስል በኢየሱስ ስም ይሉኛል አለ። እንዴ ዘበኝነት ሰይጣን ሆነ እንዴ? እንዴ በኢየሱስ ስም የምትሉኝ? አምስት ሴቶች ጠየቅኩ። አምስቱም የሚታያቸው ዘበኛ ሚስት፣ የዘበኛ ሚስት ሲሆኑ ነው። ነገር ግን ያ ሰው በዘበኝነት አይቀርም። እግዚአብሔር ያሳድገዋል። ትልቅ ሰው ይሆናል። ነገ ሌላ ነው። ይሄ አሁን ያለንበት ህይወት መንገዳችን ነው። የእግዚአብሔር ቃል በጣም የሚገርመኝ መዝሙር ላይ ቤታችሁን መንገዳችሁ አደርጋለሁ ይላል። መንገድ ነው እንጂ ይሄ የምናልፍበት ነው እንጂ መጨረሻችን አይደለም። እሷም ያኔ ጠየቀችኝ። የሚገርም አንድ ቀን በመኪና ወደ ትምህርት ቤት እያደረሰችኝ ምንድን ነው ግን አንተ የምትማረው አለችኝ። ቲዮሎጂ ነው የምማረው አልኳት። ምንድን ነው ቲዮሎጂ አለችኝ። የመጽሐፍ ቅዱስ ትምህርት ነው። ከዛስ ምንድን ነው የምትሆነው አለችኝ። የእግዚአብሔር ወንጌል ሰባኪ ነው። የምታውቀው አንድ የእግዚአብሔር ሰባኪ ቄስ አለ፣ ቄስ በሊና ናቸው በልጅነቷ። ስለዚህ እንደ ቄስ በሊና ልትሆን ነው ማለት ነው አለችኝ። ሊሆን ይችላል አልኳት። ከዛ በኋላ ገቢ ያለው እንዴት ነው መኖር የሚቻለው አለችኝ። እንዲህ አልኳት፣ ዮሐንስ ወንጌል ምዕራፍ 3 ላይ ነፋስ ከየት እንደሚመጣ አይታወቅም፣ ወዴት እንደሚሄድም አይታወቅም። ከእግዚአብሔር የተወለዱ ሁሉ እንደዚህ ናቸው። እኔ አሁን ዛሬ ያለሁበትን ነው የማውቀው እንጂ ነገ ምን እንደምሆን አላውቅም። እኔ እንደዛ ነኝ፣ እንደዛ ነፋስ ነኝ። እንዴት ነው ሐሳብሽ አልኳት። አገባለሁ አለች። ስለዚህ የዛሬ status፣ የዛሬ ጤና፣ የዛሬ ደምግባት፣ የዛሬ ውበት፣ የዛሬ ስልጣን ነገ ላይኖር ይችላል። የዛሬ ድህነት፣ የዛሬ ክሳት፣ የዛሬ ችግር ነገ ላይኖር ይችላል። ታሪኮች ይገለባበጣሉ፣ ይቀያየራሉ። ስለዚህ እኔ ለሰዎች የምመክረው ሀብት፣ መልክ፣ ዘር፣ ቤተሰብ፣ ስልጣን አይታችሁ አትጋቡ። እግዚአብሔርን አይታችሁ ተጋቡ። ትዳር ማለት አይን ለአይን እየተያዩ ወድሻለሁ፣ ታምሪያለሽ፣ ታምራለህ ለመባባል አይደለም። ትዳር ማለት ሁለታቸው ወደ አንድ አቅጣጫ አይተው እግዚአብሔር የሰጣቸውን mission ለመፈጸም አብሮ የመጓዝ ችሎታ ነው እንጂ ቁጭ ብሎ ቁመናና ቁመት የማውራት እንትን አይደለም፣ መድረክ አይደለም።
በዚህ አጋጣሚ እንግዲህ ይህን interview ስለምትመለከተው ባለቤት መልእክት ካለ መናገር ይችላል።
ክብርት ናሱ፣ በጣም ወድሻለሁ፣ በጣም አከብርሻለሁ። በእውነት ትልቅ መስዋዕትነት ከኔ ጋር ከፍለሻል። ታሪኬ ህይወቴ እዚህ እንዲደርስ አሜሪካን ሀገር በጣም የሚገርም አሁን ቤታችን የሚያጸዳ ሰው አለ፣ የሚያበስል ሰው አለ፣ ጥበቃ የሚሰራ ዘበኛዎች አሉ፣ ሾፌር አለ፣ ምናምን አለ። ምን ትላቸዋለች? እኔ አለች ለ10 ዓመት ልጆቼን ሳሳድግ ጽዳት እኔ ነኝ። ትልቅ ቤት ሶስት ደረጃ ያለው ጽዳት እኔ ነኝ፣ ምግብ አብሳይ እኔ ነኝ፣ ልብስ አጣቢ እኔ ነኝ፣ ተኳሽ እኔ ነኝ፣ ምግብ አቅራቢ እኔ ነኝ፣ ሳህን አጣቢ እኔ ነኝ፣ ገበያ ሂያጅ እኔ ነኝ፣ ልጆች ትምህርት ቤት አድራሽ እኔ ነኝ፣ ከልጆች ከትምህርት ቤት የምወስድ እኔ ነኝ። Everything አንድ ሰው ሆኜ የምሰራውን ስራ አሁን እዚህ ኢትዮጵያ ከመጣም በኋላ አምስት ሰው ነው የሚሰራው። ይህን ሁሉ ተሸክማ እኔ ኢትዮጵያ፣ አውሮፓ፣ ቻይና፣ ኢንዲያ፣ ራሻ የት አገር እየዞርኩ ሳገለግል ልጆቼን ቀጥ አድርጋ አሳድጋ ቤቴን እረፍት ሰጥታ ስወጣ በፍቅር ስመለስ በፍቅር ተንከባከበችኝን ክብርት ናሱን salute፣ ወድሻለሁ።
በጣም ደስ ይላል።